ሰላም ጤና ይስጥልን ውድ የአሮማ ሚዲያ ቤተሰቦቻችን፣ የሰዓቱን ዜናዎች እንደሚከተለው እናቀርባለን። አብራችሁን ቆዩ። በቻይና ሊያንግ ግዛት ሀገር አማን ብለው ትርኢቶችን ለመመልከት በወጡ ሰዎች ላይ በድንገት እሳት ከሰማይ ወርዷል። በሀገራችን ኢትዮጵያም ጭምር ከቅርብ ጊዜ ወዲህ የተለመደው የ drone show የቻይናውያን ዋነኛ የበዓል ማድመቂያ ነው። ታዲያ ቻይናውያን ብሔራዊ በዓላቸውን በሚያከብሩበት በዚህ ሰዓት በሰማይ ትርኢት ሲያቀርቡ የነበሩ ድሮኖች እርስ በርሳቸው ተጋጭተው በመቀጣጠላቸው ህዝቡ ላይ ወርደዋል። በአፍሪካ የመጀመሪያው ድንበር ተሻጋሪ የኤሌክትሪክ ተሽከርካሪ ልዑክ ከናይሮቢ ወደ አዲስ አበባ ጉዞ ጀመረ። በማስጀመሪያ ስነ ስርዓቱ ላይ ንግግር ያደረጉት በኬንያ የኢትዮጵያ ምክትል አምባሳደር ደመቀ አጥናፉ ኢትዮጵያ የነዳጅ መኪኖች አግዳ ኤሌክትሪክ ተሽከርካሪዎችን በማስተዋወቅ በንጹህ ኃይል ዘርፍ መሪነቷን ማጠናከሯን አንስተዋል። ጉዞው ኢትዮጵያና ኬንያ በድንበር ተሻጋሪ የኤሌክትሪክ እንቅስቃሴ ከብሔራዊ ድንበሮቻቸው ባለፈ መተባበር እንደሚችሉ የሚያሳይ ነው ብለዋል። 1600 ኪሎ ሜትር የሚሸፍነው ይህ ጉዞ በኬንያ ናይሮቢ ኡሁሩ ፓርክ መስከረም 25 በይፋ ተጀምሯል። ተሽከርካሪዎች በአፍሪካ e-mobility ሳምንት አስቀድሞ መስከረም 30 አዲስ አበባ ይደርሳሉ ያለው ስፑትኒክ ነው። ህወሓት ለኤርትራ መንግስት አብረን እንስራ ሲል ጥሪ ያቀረበ። በህወሓት የተጠራ የትግራይ ህዝብ ኮንፈረንስ የተባለ መድረክ በሳምንቱ መጨረሻ በመቀሌ ከተማ በተካሄደበት ወቅት ለኤርትራ መንግስት ጥሪ አቅርቧል። ህወሓት ለሳምንታት ያደረጋቸውን የብሔራዊ አንድነት ዘመቻ የተባሉ መድረኮች መዝጊያ በማለት 3000 ሰዎች የተሳተፉበት ጉባኤ አስተናግዷል። የኮንፈረንሱ ተሳታፊዎች በትግራይና ኤርትራ መካከል የህዝብ ለህዝብ ግንኙነት መጀመሩን በማንሳት አድናቆታቸውን ገልጸዋል። ከዚህ በተጨማሪ ለኤርትራ በተላለፈ መልእክት በአፍሪካ ቀንድ አንዣቦ ያለውን ጦርነት ለማስቀረት በጋራ የመስራት ጥሪ አቅርቧል። በኮንፈረንሱ በንባብ በቀረበ መግለጫ በትግራይና ኤርትራ ህዝብ አንዣቦ ያለውንና የአፍሪካ ቀንድ ከመጥፎ ወደ ከፋ ችግር ሊያስገባ የሚችል የጦርነት አደጋ በሩቁ ለማስቀረት የሚቻለን እንደምናደርግ ስናረጋግጥ በእናንተ በኩልም ጮህ ብላችሁ ድምጻችሁን በማሰማት ሚናችሁን እንድትወጡ እንዲሁም ለሰላም አብረን እንድንሰራ ጥሪያችንን እናቀርባለን ተብሏል። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ጄኔራል ታደሰ ወረደ በማጠቃለያ ላይ በሰሙት ንግግር ምቹ ሁኔታ ተፈጠረ ብለህ ህወሓትን ለማጥፋት መሞከር ዲቃላ ፖለቲካ ነው ሲሉም ተደምጠዋል። ህወሓት ሊጠፋም ሆነ ሊድን የሚችለው በውስጡና በአባላቱ ብቻ ነው ያሉት ጄኔራል ታደሰ ወረደ ፓርቲው ለማጥፋት ይደረጋል ያሉት ሙከራም አውግዘዋል። በፕሪቶሪያል ስምምነት መሰረት የህወሓት ህጋዊ ሰውነት እንዲመለስ ለኢትዮጵያ መንግስት ጥሪም አቅርበዋል ሲል DW ዘግቧል። የእስራኤልና የሐማስ ባለስልጣናት በጋዛ ያለውን አውዳሚ ጦርነት ለማስቆም ዩናይትድ ስቴትስ ባዘጋጀችው የሰላም እቅድ ላይ ለመደራደር በግብጽ ሪዞርት ውስጥ ቀጥተኛ ያልሆነ ውይይት መጀመራቸው ተሰማ። ፕሬዚዳንት ዶናልድ ትራምፕ ባለፈው ሳምንት ያቀረቡትና በታጣቂው የሐማስ ቡድንም ሆነ በእስራኤል በኩል ይቀበሉታል ወይ የሚሉ የታጣቂ ቡድኑን ትጥቅ ማስፈታትና የጋዛ ራስ ገዝ አስተዳደር ዙሪያ ብዙ እርግጠኛ ያልሆኑ ጉዳዮች የያዘውን ለመካከለኛው ምስራቅ የሰላም ሂደት መንገዱን ሊጠርግ የሚችለው የሁለቱ የሰላም ስምምነት በግብጽ እየተካሄደ መሆኑን ተነግሯል። እስራኤላውያን በከፍተኛ ተደራዳሪ ሮን ዴርመር የሚመራ ልዑክ፣ ሐማስ ደግሞ በካሊል ሀያክ የሚመራው ልዑካን ወደ ግብጽ የላኩ ሲሆን ሰኞ ከሰዓት በኋላ በቀይ ባህር ሻርም አል ሼክ ሪዞርት ድርድር መጀመሩን የግብጽ ባለስልጣናት ተናግረዋል። የዩናይትድ ስቴትስ የመካከለኛው ምስራቅ መልእክተኛ ስቲቭ ዊትኮፍ እና የፕሬዚዳንት ዶናልድ ትራምፕ አማች ያሬድ ኩሽነርም ውይይቱን እንዲቀላቀሉ የግብፁ አል አህራም ዘግቧል። ሐማስ እንደተናገረው ድርድሩ በመጀመሪያ ደረጃ የተኩስ አቁም ስምምነት ላይ ያተኩራል። የእስራኤል ኃይሎች በከፊል መውጣት ጀምሮ በጋዛ በታጣቂዎች የተያዙ ታጋቾች በእስራኤል እስረኞች ልውውጥ ማድረግ ነው ብሏል። በግብጽ የሚካሄደው ውይይት በ3 ቀናት ውስጥ ይለቃል ተብሎ ይጠበቃል። አንዳንድ የሐማስ ባለስልጣናት በፍርስራሽ ስር የተቀበሩትን የታጋቾች አስክሬን ለማግኘት ተጨማሪ ጊዜ ሊያስፈልግ እንደሚችልም ቢያስጠነቅቁም ኔታንያሁ ትዕግስታቸው ለተወሰነ ቀናት መሆኑን ተናግረዋል። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ የትራምፕን ጥረት አድንቀዋል። የተኩስ አቁም፣ የታጋቾችና ታሳሪዎች መመለስ፣ የጋዛ መልሶ መገንባትና የፍልስጤም መንግስት መመስረትና እውቅናን ለማግኘት የሚያበቃ ሰላማዊ የፖለቲካ ሂደት መጀመር ማለት ዘላቂ ሰላምና ጠንካራ መረጋጋት ለማምጣት በትክክለኛ መንገድ ላይ ነን ማለት ነው ብለዋል ሲሉ ያስነበቡት ዋሽንግተን ፖስት፣ ዘ ሚድል ኢስት፣ አልጀዚራ ናቸው። የፈረንሳዩን ጠቅላይ ሚኒስትር አንድ ወር ሳይሞላቸው ስልጣን ለቀቁ። ካቢኔያቸው ይፋ በተደረገ በአንድ ቀን ውስጥ ስልጣን መልቀቃቸውን አስታውቀዋል። ጠቅላይ ሚኒስትር ሆኜ ለመቀጠል የሚያስችል ሁኔታ አልተሟላም ሲሉ ለስልጣናቸው መልቀቅ ምክንያት የሆናቸውን ገልጸዋል። የፖለቲካ ፓርቲዎች ስምምነት ላይ ለመድረስ ፈቃደኛ አለመሆናቸውንም ተችተዋል። ከፕሬዚዳንት ኢማኑኤል ማክሮን ጋር ለአንድ ሰዓት የዘለቀው ውይይት ካደረጉ በኋላ ከስልጣን መልቀቃቸውን በይፋ ተገልጿል።
የአሜሪካ ፕሬዚዳንት ዶናልድ ትራምፕ እና ባለቤታቸው ሜላኒ ትራምፕ በቴክሳስ የደረሰውን የጎርፍ አደጋ ጉዳት ተመልክተዋል። የፕሬዚዳንቱ ጉብኝት አደጋው ከመድረሱ በፊት ባለስልጣናቱ ማስጠንቀቂያ አልሰጡም በሚል ከሕዝብ የቀረበውን ቅሬታ ለማጣራትና ለተጎጂዎች እርዳታ ለማድረግ ያለመ ነው ተብሏል። ፕሬዚዳንቱ እያደረጉ ባሉት ጉብኝት በቴክሳስ ከሚገኙ ባለስልጣናትና የአደጋ ምላሽ ሰጪ ሰራተኞች ጋር እየተወያዩም እንደሚገኙም ተመላክቷል። በአሜሪካ ቴክሳስ ግዛት ባለፈው ሳምንት አርብ በደረሰው የጎርፍ አደጋ 120 ሰዎች ሲሞቱ 160 ሰዎች ደግሞ እስካሁን እንዳልተገኙ ቢቢሲ ዘግቧል። ቺካጎ ከተማም በውስጡ የያዘው ኢሊኖይ ግዛት በፕሬዚዳንት ትራምፕ ላይ ክስ መሰረተ። ከአሜሪካ ግዛቶች አንዱ የሆነው ኢሊኖይ በዛሬው ዕለት በፕሬዚዳንት ትራምፕ ላይ ክስ መመስረቱን አስታውቋል። በክሱ ላይ ከግዛቱ ገዢ ጄቢ ፕሪስከር ፍላጎት ውስጥ የፌዴራል ወታደሮች ሊሰማሩ መሆኑን ገልጿል። ገዢው ትናንት እሁድ በሰጡት መግለጫ ፕሬዚዳንት ትራምፕ 400 ያህል በቴክሳስ የሚገኙ የፌዴራል ወታደሮችን ወደ ኢሊኖይ፣ ኦሪጎን እና ሌሎች ቦታዎች እንዲሰማሩ ትዕዛዝ መስጠታቸውን አስታውቀው ነበር። በትናንትናው ዕለት የኦሪጎን ፌዴራል ፍርድ ቤት የፕሬዚዳንቱ ትዕዛዝ ተፈጻሚ እንዳይሆን የሚል ውሳኔ መስጠቱ ይታወሳል። ይሁንና ፕሬዚዳንት ትራምፕ ግን ይህንን ትዕዛዝ ጥሰው የብሔራዊ ዘብ ወታደሮቻቸውን ወደ ግዛቱ አስገብተዋል። የኢሊኖይ ገዢው ፕሪስከር ዛሬ ባወጡ መግለጫ የትራምፕን ወረራ ማስቆም አለብን በማለት ክስ መመስረታቸውን አስታውቀዋል። ይሁንና ፕሬዚዳንት ትራምፕ ግን ይህንን ትዕዛዝ ጥሰው የብሔራዊ ዘብ ወታደሮቻቸውን ወደ ግዛቱ አስገብተዋል። የኢሊኖይ ገዢው ፕሪስከር ዛሬ ባወጡት መግለጫ የትራምፕን ወረራ ማስቆም አለብን በማለት ክስ መመስረታቸውን አስታውቀዋል። ይሁንና ይህ ዘገባ በተጠናቀረበት ወቅት የፌዴራል ወታደሮች ወደ ግዛቱ እየገቡ መሆኑንም ተሰምቷል። በማልታ በተፈጠረው የኤርትራውያን ድብድብ ሁለት ሰዎች ተጎድተው ሆስፒታል ገቡ። ማልታ ቱዴይ ጋዜጣ እንደዘገበው ይህ ድብድብ የተከሰተው ቅዳሜ ጠዋት ላይ ነበር። ማርሳ በተሰኘው አካባቢ ላይ ድብድብ የፈጠሩት የ22 ዓመትና የ25 ዓመት ዕድሜ ያላቸው ኤርትራውያን መሆናቸውን ዘገባው አስረድቷል። ይህን ድብድብ ለመገላገል ጣልቃ የገባው ሌላኛው የ32 ዓመቱ ኤርትራዊ ጉዳት ደርሶበት ወደ ሆስፒታል መውሰዱንም ገልጿል። የፖሊስ መግለጫ ዋቢ ያደረገው ዘገባው እንዳለው ከተደባዳቢዎቹ መካከል አንደኛው ማለትም የ22 ዓመቱ ኤርትራዊ ከባድ የሚባል ጉዳት የደረሰበት ሲሆን በአሁኑ ወቅት ማተርዴ በተባለ ሆስፒታል ውስጥ ይገኛል። በገላጋዩ ላይ የደረሰው ጉዳት ቀለል ያለ ቢሆንም በዚያው ሆስፒታል ተኝቶ በመታከም ላይ መሆኑን የሚያስረዳው ዘገባው የ25 ዓመቱ ደብዳቤ በፖሊስ ቁጥጥር ስር እንደዋለም አስታውቋል። የአሜሪካ ፕሬዚዳንት ዶናልድ ትራምፕ የፕሬዚዳንት ቭላዲሚር ፑቲን ያቀረቡትን የኒውክሌር ጦር መሳሪያ ማምረትና መታጠቅ ገደብን የሚጥለው የአዲስ ስታርት ስምምነት ለተጨማሪ አንድ ዓመት የማራዘም ሀሳብ በደስታ መቀበላቸው ተነገረ። የአሜሪካ ፕሬዚዳንት ዶናልድ ትራምፕ እሁድ በዋይት ሀውስ ከጋዜጠኞች ጋር ባደረጉት ውይይት እንደተናገሩት የሩሲያ ፕሬዚዳንት ቭላዲሚር ፑቲን የአዲሱ ስታርት ስምምነት ለመቀጠል ሀሳብ ማቅረባቸውን ጥሩ መሆኑን በመግለጽ ዋሽንግተንም ትቀበለዋለች ብለዋል። ይህ የዋሽንግተን ምላሽ የተሰማው እሁድ ዕለት ፑቲን የሁለት ስምምነት በየካቲት ወር ካለቀ በኋላ ሩሲያ የስምምነቱን የቁጥር ገደቦችን ለተጨማሪ አንድ ዓመት መከተሏን ለመቀጠል መዘጋጀቷን መግለጻቸውን፣ ይህ እርምጃ ተግባራዊ የሚሆነው ዋሽንግተን ይህንን ከተከተለ ብቻ እንደሆነ አጽንኦት መስጠታቸውን ተከትሎ ነው። ትራምፕ በዋይት ሀውስ ስለ ሀሳቡ ሲጠየቁ ለጋዜጠኞች እንደተናገሩት ለእኔ ጥሩ ሀሳብ ይመስለኛል ብለዋል። ትራምፕ የሩሲያ ፕሬዚዳንት ቭላዲሚር ፑቲን በአዲሱ የስትራቴጂክ የጦር መሳሪያ ቅነሳ ስምምነት ላይ የተቀመጡትን ገደቦች ለማክበር ያቀረቡት ሀሳብ ጥሩ ሀሳብ ይመስላል። ከዩክሬን ጋር ስላለው ሁኔታም የተደረገው ውይይት ውስብስብ ቢሆንም መፍትሄ አናጣም ብለዋል። ዋሽንግተን ፈጣን ምላሽ መስጠቷን ሞስኮ በበጎ እንደተመለከተችው የገለጹት የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ ለጋዜጠኞች እንደተናገሩት በእርግጥም እንዲህ ያለውን መግለጫ በደስታ እንቀበላለን። ይህ ቀደም ሲል የዩናይትድ ስቴትስ የፕሬዚዳንት ፑቲንን ተነሳሽነት ትደግፋለች የሚል ብሩህ ተስፋ ይሰጣል ብለን እናምናለን ብለዋል። ይህ በእንዲህ እንዳለ ከጋዜጠኞች ለትራምፕ ፑቲን ዩናይትድ ስቴትስ የቶማሃውክ ሚሳይሎችን ለዩክሬን ብታቀርብ አደገኛና አዲስ ፍጥጫ እንደሚፈጥር ማስጠንቀቃቸውን በተመለከተ ጥያቄ ቢቀርብላቸው ምላሽ ለመስጠት አልፈለጉም። እንደሚታወሰውም ስለ ሰላም ስምምነቱ ከአሁን በፊት ሞስኮ አቋሟን በተደጋጋሚ ያሳወቀች ሲሆን የሩሲያ የውጭ ጉዳይ ሚኒስትር ሰርጌይ ላቭሮቭ ቅዳሜ እንደተናገሩ ሞስኮ በዩክሬን ያለውን ጦርነት ለማቆም ለድርድር ክፍት ነው፣ የሩሲያ የደህንነት ስጋቶችና የሩሲያ ቋንቋ ተናጋሪዎች መብቶች ከማንኛውም እልባት በፊት መቅረብ አለባቸው ብለዋል። አክለውም ፕሬዚዳንት ቭላዲሚር ፑቲን ደጋግመው አጽንኦት ሰጥተው እንደገለጹት ሩሲያ የግጭቱ መንስኤዎች ለማስወገድ ለድርድር ክፍት ሆና ቆይታለች። ምዕራባውያን የተባበሩት መንግስታት ድርጅቶች አባል ሀገራትም የሩሲያ ደህንነትና ጠቃሚ ጥቅሟን በአስተማማኝ ሁኔታ በሚጠበቅበት ሀሳብ መስማማት አለባቸው። በኪየቭ አገዛዝ ቁጥጥር ስር ባሉ ግዛቶች ውስጥ የሩሲያውና የሩሲያኛው ተናጋሪዎች መብቶች ሙሉ በሙሉ መመለስ አለባቸው። በዚህ መሰረት የዩክሬን የደህንነት ዋስትናዎችን ለመወያየት ዝግጁ ነን ማለታቸው ይጠቀሳል። እነዚህ መሰል በሩሲያ በኩል ስለተሰጡ መግለጫዎች ጥያቄዎች የቀረበላቸው ትራምፕ መገደቡን መቀጠል ጥሩ ሀሳብ ይመስላል ከማለት ውጪ የዋሽንግተንን አቋም ማሳወቅ አልፈልጉም ሲሉ ያስነበቡት ሮይተርስ፣ ሞስኮ ታይምስ ናቸው።
ሐማስ የጋዛ ድህረ ጦርነት እቅድን ጨምሮ ትራምፕ ባቀረቡት የሰላም ሀሳብ በመርህ ደረጃ ተስማምቷል ሲሉ የአሜሪካ ውጭ ጉዳይ ሚኒስትር ለመገናኛ ብዙኃን ተናግረዋል። የፍልስጤማውያን ጋዛ ሊመሩ ይገባል፣ እስራኤልም በዚህ ሀሳብ ትስማማለች ያሉት ሩቢዮ ሰርጡን የማስተዳደር ጉዳይ መፍትሄ እንዲያገኝ ግን ጊዜ ያስፈልገዋል ብለዋል። በእስራኤል ሐማስ ስምምነት ዙሪያ የታቀደው ውይይት አሁን እየተካሄደ ይገኛል ሲሉ ማርኮ ሩቢዮ አክለዋል ሲል ስፑትኒክ ዘግቧል። እስራኤልና ሐማስ የአሜሪካ ፕሬዚዳንት ዶናልድ ትራምፕ ያቀረቡትን የጋዛ የሰላም እቅድ ተግባራዊ ለማድረግ ያለመ ቀጥተኛ ያልሆነ አዲስ ዙር ድርድር በግብጽ ሻርም አልሼክ ይጀምራል። በዚህም የእስራኤል የሐማስና የአሜሪካ ልዑካን ቡድን ለ2 ዓመታት የዘለቀውን የእስራኤልና የሐማስ ጦርነት ለማቆም በትራምፕ የሰላም እቅድ ላይ ቀጥተኛ ያልሆነ ውይይት ያደርጋሉ ተብሎ ይጠበቃል። በእቅዱም ከተካተቱ ዋና ዋና ነጥቦች ውስጥ የሐማስ ትጥቅ መፍታት፣ በሕይወት ያሉና የሞቱ የእስራኤል ታጋቾች በሙሉ መፍታትና የእስራኤል ወታደሮች ከጋዛ መውጣት የሚሉት ይገኙበታል። በዚህም እስራኤል ይህንን ስምምነት በይፋ በተቀበለች በ72 ሰዓታት ውስጥ ሁሉም በሕይወት ያሉና የሞቱ ታጋቾች ይመለሳሉ ይላል እቅዱ። ከስምምነቱ በኋላ በሚደረገው የመልሶ ግንባታ ወቅትም ፍልስጤማውያን ከፈለጉ በጋዛ ውስጥ ሊቆዩ እንደሚችሉም በእቅዳቸው የገለጹት ትራምፕ ለሕዝቡ ጥቅም ሲባል ጋዛ እንደገና እንደሚገነባም አስታውቋል። ሐማስ ይህንን የትራምፕ ባለ 20 ነጥብ እቅድ በከፊል የተቀበለ ሲሆን የእስራኤል ታጋቾች መልቀቅ ላይም ሙሉ በሙሉ መስማማቱን አስታውቋል። የጠቅላይ ሚኒስትር ቤንያሚን ኔታንያሁ ጽሕፈት ቤት ድርድሩ በግብጽ ሻርም ሼክ እንደሚካሄድ በማረጋገጥ ተደራዳሪ ልዑካን ቡድኑ በስትራቴጂክ ጉዳዮች ሚኒስተር ሮን ዴርመር እንደሚመራ በትናንትናው ዕለት አስታውቋል። ሐማስ በበኩሉ ባለፈው ወር መጀመሪያ ላይ በዶሃ ኳታር በእስራኤል የግድያ ሙከራ በተደረገባቸው በካሊል አልሀያ የሚመራ ልዑክ በትናንትናው ዕለት ለድርድሩ ግብጽ ገብቷል። በዚህም ድርድር ላይ በአሜሪካ በኩል የትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ እና የቀድሞ ፕሬዚዳንት አማካሪ ያሬድ ኩሽነር እንደሚገኙበት የተገለጸ ሲሆን የኳታር የውጭ ጉዳይ ሚኒስትር ሼክ መሐመድ ቢን አብዱራህማን አልታኒ አደራዳሪ ሆነው እንደሚገኙም ተመላክቷል። ፕሬዚዳንት ትራምፕ በትናንትናው ዕለት ድርድሩን አስመልክተው በትሩዝ ማህበራዊ ትስስር ገጻቸው ላይ ባሰፈሩት መልእክት አዎንታዊ ውይይቶችን በጣም በተሳካ ሁኔታና በፍጥነት እየሄዱ ነው ብለዋል። ሁሉም ሰው በፍጥነት እንዲንቀሳቀስ ጠይቃለሁ ያሉት ትራምፕ የመጀመሪያ ምዕራፍ በዚህ ሳምንት መጠናቀቅ እንዳለበትም ተነግሮኛል ብለዋል። ፕሬዚዳንት ዶናልድ ትራምፕ በሁለቱ ወገኖች መካከል በአስቸኳይ ስምምነት እንዲደረግ ከፍተኛ ጫና በማሳደር ላይ የሚገኙ ሲሆን በዚህም ጦርነቱ ወደ ፍጻሜ ያመጡ ሰው ሆነው መታወስ ይፈልጋሉ። በዚህም በጋዛ ላይ የሚደረጉ እነዚህ ድርድሮች በፍጥነት ተከናውነው አርብ በሚታወጀው የኖቤል የሰላም ሽልማት ላይ አበርክቷቸው እውቅና እንዲሰጠው ጥረት በማድረግ ላይ ናቸው። አዲስ ድርድር የሚያውቁ ከፍተኛ የፍልስጤም ባለስልጣናት በሐማስና በእስራኤል መካከል በግብጽ ከሚደረገው ቀጥተኛ ያልሆነ ድርድር በፊት በሐማስ፣ በኳታርና በግብጽ ተወካዮች መካከል የቅድመ ዝግጅት ስብሰባ እንደሚደረጉ ለቢቢሲ ተናግረዋል። ውይይቶቹ በአሜሪካ ፕሬዚዳንት ዶናልድ ትራምፕ የተኩስ አቁም እቅድ ውሎችና አፈጻጸሙ ላይ ያተኮሩ ናቸው ብለዋል። ይህ በእንዲህ እንዳለ እስራኤል በጋዛ ከተማ ላይ እያደረሰች ያለችውን ጥቃት አሁንም አጠናክራ የቀጠለች ሲሆን ባለፉት 24 ሰዓታት በጋዛ ላይ በሰነዘረችው ጥቃት 24 ፍልስጤማውያን መገደላቸውን የጋዛ ሲቪል መከላከያ ቃል አቀባይ መሐመድ ባሳል አስታውቀዋል። የቦምብ ድብደባው አሁንም አልቆመም ያሉት ቃል አቀባዩ ጥቃቱ ከ4 ሳምንታት በፊት ከተጀመረ ወዲህ ምንም አይነት የእርዳታ መኪና ወደ ጋዛ ከተማ እንዲገባ አልተፈቀደም ሲሉም አክለዋል። የትናንቱ የእስራኤል የአየር ድብደባ በከተማዋ በርካታ አካባቢዎች እንደመቱ የአካባቢው ነዋሪዎች የገለጹ ሲሆን ጥቃቱ ትኩረት ያደረገው በደቡብና ምዕራብ ክፍሎች ኢንዱስትሪያል ዞንና በዩኒቨርሲቲ አካባቢ መሆኑን ተናግረዋል። በዚህም በቴል አልሃዋ፣ አልጃላና አልናስር ጎዳናዎች በአንድ ሌሊት የቦምብ ጥቃቱ ካወደማቸው አካባቢዎች መካከል እንደሚገኙበትም ተመላክቷል። ለሕዝብ አገልግሎት እንዲሰጡ የተዘረጉ የመሰረተ ልማት አውታሮች የሰረቁትና የተሰረቀውን ንብረት የገዛን ግለሰብ ይዞ ምርመራ መቀጠሉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታወቀ። መኩሪያ መዓዛና ተክላይ ደሳለኝ የተባሉ ተጠርጣሪዎች በቦሌ ክፍለ ከተማ ወረዳ 11 ልዩ ቦታው አይሲቲ ፓርክ አካባቢ መስከረም 6 ቀን 2018 ዓ.ም በሌሊቱ ክፍለ ጊዜ ለሕዝብ ግልጋሎት እንዲሰጥ በኮሪደር ልማት የለማ የኤሌክትሪክ ኬብል በመቁረጥ ይዘው ሊሰወሩ ሲሞክሩ በወቅቱ በወንጀል መከላከል ስራ ላይ በነበሩት የቦሌ ክፍለ ከተማ ፖሊስ መምሪያ የስፍራው አካባቢ ፖሊስ ጣቢያ አባላት እጅ ከፍንጅ ተይዘዋል። ፖሊስ በሁለት ተጠርጣሪዎች ላይ ባደረገው ተጨማሪ የምርመራ ማስፋት ስራ ግለሰቦቹ በተደጋጋሚ ጊዜ ወንጀሉን ሲፈጽሙ ማረጋገጡንና የተሰረቁት ኬብሎችም ሲቀበል የነበረው ተገኝ ገበየው የተባለው የሌባ ተቀባይ በቁጥጥር ስር ውሎ ምርመራ መቀጠሉን ፖሊስ መምሪያ አስታውቋል። ለሕዝብ ጥቅም የተገነቡ የመሰረተ ልማት አውታሮች ላይ እየደረሰ ያለውን የስርቆት ወንጀል ለመከላከል የሕዝብ ተሳትፎ ወሳኝ በመሆኑ ለሚፈጸሙ ወንጀል ድርጊቶች መበራከት የሌባ ተቀባዮች አስተዋጽኦ ከፍተኛ መሆኑን ህብረተሰቡ ተገንዝቦ በየአካባቢ የሚገኙ የሌባ ተቀባዮችን አጋልጦ በመስጠት ለፖሊስ የወንጀል መከላከል ስራን ድጋፉን ሊያጠናክር እንደሚገባ የአዲስ አበባ ፖሊስ ጠቅላይ መምሪያ መልእክቱን አስተላልፏል። የኢትዮጵያ የባህር በር የማግኘት ጥያቄ አስተማማኝ ደረጃ ላይ ደርሷል ሲሉ የኢፌዴሪ ፕሬዚዳንት አምባሳደር ታዬ አጽቀሥላሴ ተናገሩ። ስድስተኛው የኢፌዴሪ የሕዝብ የተወካዮች ምክር ቤትና የፌዴሬሽን ምክር ቤት አምስተኛ ዓመት የስራ ዘመን የመክፈቻ ስነስርዓት እየተካሄደ ነው። ንግግር ያደረጉት ፕሬዚዳንት ታዬ አጽቀሥላሴ የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሻገረበት ነው ብለዋል። የባህር በር ፍትሐዊ ተጠቃሚነታችንን ዓለም አቀፍ እውቅና ያገኘንበት ነው ሲሉም ገልጸዋል። ኢትዮጵያ ሀገራችን በድንበር ተሻጋሪ ሀብት ፍትሐዊ ተጠቃሚነትን ስትቀበል አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉም ጠቁመዋል። የ33 ዓመቱ የቀድሞ የዚምባብዌ ፕሬዚዳንት ሮበርት ሙጋቤ ልጅ ሮበርት ሙጋቤ ጁኒየር በሐራሬ አደንዛዥ እጽ ይዞ በመገኘቱ የታሰረ ሲሆን ፍርድ ቤት ሊቀርብ መሆኑ ተዘግቧል። ባለስልጣናት ባደረጉ ፍተሻ በጥሬ ገንዘብ ውስጥ የተደበቀ ካናቢስ እና ኮኬን እንደሆነ የተጠረጠረ ነጭ ዱቄት ማግኘታቸውን ተጠቁሟል። ፖሊስ ስለ ጉዳዩ እስካሁን ይፋዊ መግለጫ ያልተሰጠ ሲሆን ዜናው በዚምባብዌ መነጋገሪያ አጀንዳ ሆኗል ተብሏል።